ቤቲ፣ አንቺ እርኩስ ናውማ፣ እሷን ያዛት። ጽናት። ዝም በይ፣ አንድ ቃል እንዳትወጪ።
ቆይ ቤቲ እንዴት እንደዚህ ታደርጊያለሽ? ቤቲ እንዴት እንደዚህ ታደርጊኛለሽ? ቆይ
ተናገሪያ። ምን አፍሽን ዘጋው?
አንቺ አረመኔ! ቆይ እንዴት ነው እንደዚህ ያደረግሽው?
አንቺ እገልሻለሁ፣ ሰምተሽኛል? እገልሻለሁ።
በተንኮል የታጠረችው ቤቲ ጽናትን ልጇን አሳጣቻት። ይህ አልበቃት ብሎ ኢጃብ ለብሳ የራበኝ እንግዳ ነኝ እባካችሁ ተዘከሩኝ እያለች ለመነቻቸው። መራዊትም አስገባቻት። ልጇን አሳጥጣ አሁን ደግሞ ቤተሰቡን እጨርሳለሁ ብላ ተነሳች። ጽናት አንቺን ብቻ ነበር መግደል የፈለግኩት፣ በቃ የራስሽ ጉዳይ፣ ቤተሰቡን ይዘሽ ፍግም በያለች። መድኃኒቱንም ከምግብ ጋር ቀላቀለችው። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትረፍረፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ እንግዲህ ጽናት እንዴት ሆና ይሆን? በክፍል 32 የተመለከትነውን ተመልክተናል። ዛሬስ ምን አዲስ ነገር አለ? ጽናት በወሰደችው መድኃኒት ልጇን ልታጣ ችላለች። በዚህም ከፍተኛ ሐዘን ተሰምቷታል። እያለቀሰች ነበረ። ኪራ እባካችሁ ይችን ልጅ አረጋጉልኝ እያለ ነው። እንግዲህ መራዊትና ናሆም በባለፈው እንደሄዱ እናስታውሳለን። ነገር ግን የኪራ ድንጋጤ ባለበት ሰዓት ደውሎ መልሷቸው ነው ማለት ነው። ታዲያ ዛሬ ኪራ አንተ በቃ ምንም ነገር አትናገር፣ የመናገር ሞራሉ የለህም አሉት። መራዊትም ናሆምም እንደዚሁ እዚህ ቤት ማምጣቴ ይጸጽተኛል አለ። መራዊትም የዚች ልጅ ነገር በጣም ልቤን ሰብሮኛል፣ በጣም እኮ ነው የተጎዳችው አለች። ቤቲንም ገፍተ ገፍተህ እንደዚህ ጭራቅ አደረካት አለና ኪራ ወቀሳ በዛበት። እባካችሁ አትውቀሱኝ፣ እኔን መውቀሱ ይደርሳል፣ ይልቁንስ ጽናትን አጽናኑልኝ አለ። ጽናት ግን የዚህን ጊዜ አልቻለችም፣ ውጡልኝ አለች። ኪራም እንዲወጣ ተደረገ። መኝታ ክፍሉ ብቻውን ዘግቶ ማዘን ጀመረ። ጽናትም አምላኬ ሆይ ለምን እንደዚህ ትፈትነኛለህ ብላ ማልቀስ ጀመረች። መራዊትም ባልሄድ ኖሮ ቢያንስ ልጇን እናተርፈው ነበር አለች። ጽናት መንሰቅሰቅ ጀመረ። ናሆምም በጽናት መትረፍ እንኳን አንቺ ደህና ሆንሽ ተመስገን ማለት ነው እንጂ እያለ ነው። ጽናትም እኔ ያለ እናት አድጌ እንዴት እናት መሆን ያቅተኛል? ፈጣሪ ግን የምትፈትነው አተ ነው እኔን እንደዚህ የምትፈትነኝ እያለች አለቀሰች። መራዊትም ይህ ሁሉ ፈተና አንቺን ሊያበረታሽና ሊያጠነክርሽ ነው እያለች ማጽናናት ቀጠለችበት። ናሆምም በበኩሉ ያችን ሰይጣን በዓይኔ እንዳያሳየኝ ካየዋት እገድላታለሁ በማለት ዛተ። ተንኮል የማታውቀው ጽናትም የእሷ መሞት የልጅን ሕይወት አይመልስልኝም አለች። በዚህ ሁኔታ ሲነጋገሩ ከቆዩ በኋላ መራዊት እንድታስተኛት ተደረገ። ጽናትም መኝታ ክፍሏን ዘግታ ማልቀስ ጀመረች። ከዛም ቆይታ ለቤቲ ደወለች። አንቺ ጭራቅ ልጄን ገደልሽብኝ አለች። ቤቲም እረ እኔስ ውስጤ ሲቃጠል አንቺ ምን ነበር ያደረግሽልኝ አለቻት። ጽናትም ካነጋገርሽ እንደተረዳሁት ምንም እንዳልተጸጸትሽ ነው። ደግሞ ጨቅላ ልጄ ምን ያደርግልሻል ልጄን ወሰድሽብኝ አለቻት። እኔ አንቺ እንጂ ጨቅላ ልጅሽ ምን ያደርግልኛል? ግን ደግሞ ልጅሽ ያሳዝናል ያሳዝናል። ለማንኛውም ልጅሽ ደግሞ ራሱን መስዋዕት አደረገልሽ። ጽናትም ሌላ ነገር የምልሽ ነገር የለም፣ ይህን ስሜት ግን አይንሳሽ ያሳይሽ አለቻት። በክፋት የታጠረችው ቤቲም ያንቺ እርግማት እኔ አላምንበትም፣ ደግሞ በየትኛው ጥፋቴ ምንም እንደማያደርገኝ ነው ምነግርሽ አለቻት። ከዛ ጽናትም ቆይ ከፈጣሪ ጋር ደግሞ መፎካከር ጀመርሽ? ይሄ ትዕቢትሽ ደግሞ ቀን ቆጥሮ ይካስሽ፣ እኔ ሌላ ምንም የምልሽ ነገር የለም እያለች ስልኩን እየተንሰቀሰቀች ዘጋችው። ናሆምም በኪራ ላይ ስለተናደደበት እየወቀሰው ነበረ። እባክህ እንዳናደድኩህ ይገባኛል። ናሆምም ኪራን ወቀሰው። እዚህ ሁሉ ችግር የከተትካት አንተ ነህ አለው። ከዛም እባክህ እንደተናደድክብኝ አውቃለሁ፣ ደግሞ እኔም የአባትነት ስሜት ተሰምቶ የነበረ ታውቃለህ፣ ከልጄ ጋር ስዝናና ፎቶን ሰቅዬ ለቤተሰቦች ነግሬ እያልኩ ነበረ አለው። ቤቲ ደግሞ ይህን ስራ ትሰራለች ብዬ አላሰብኩም አለው ለናሆም። ናሆም ቤቲን እኮ ጭራቅ ያደረካት አንተ ነህ፣ ገፍተ ገፍተህ ለዚህ ያደረስካት።
ደግሞ እኔ የምመጣው ጽናትን ብዬ እንጂ የኔና ያንተ ጓደኝነት ካለቀለት ቆየት ብሏል አለው። ኪራም ናሆም እባክህ ወቀሳ አታብዛብኝ፣ ይልቁንስ ጽናትን ምን እናድርግ? ናሆምም ምንም ብታደርግ የጽናትን የተሰበረ ልብ ግን ልትጠግነው አትችልም በማለት መለሰለት። ኪራም የበደልኳትን ሁሉ አሁን መካስ እፈልጋለሁ አለ። አይ ምናልባት የጽናት ልብ የይቅርታ ልብ ነው፣ ይቅር ልትልህ ትችላለች። ኪራም አንተስ ይቅር አትለኝም? በቃ ከኔ መራቅ ነው የምትፈልገው አለ። አይ ለተወሰነ ሰዓት ጽናት ብቻዋን ትሆናለች፣ ለእሷ ማናላት ብዬ ነው እንጂ ካንተ መራቅ እፈልጋለሁ አለው። እሺ አሁን ምን ማድረግ ነው ያለብኝ? ናሆምም ለአንድ ለሁለት ቀን ከፊቷ ራቅ፣ አጠገቧ ስትሆን ህመሟ ይነሳል። እስኪ አሁን ብቻዋን እኮ ትሆናለች፣ ልሂድና ላነጋግራት ብሎ ተነስቶ ሄደ ናሆም። ኪራ የማደርገው ግራ ገባኝ፣ አይኔን ማየት እስክትጸየፊ ድረስ የበደልኩሽ አልመሰለኝም ነበር፣ ለካ ጎድቼሻለሁ። እንዴት ነው ልክስሽ የምችለው? ጽናት በምን ልካስሽ? እያለ ብቻውን ማውራት ተያያዘ። ከዛም መራዊት መጣች። መራዊትንም በምን ልካሳት እያለ ጠየቃት። በድያታለሁ፣ ከሚገባው በላይ ጎድቻታለሁ አለ። ግን አሁን እንዴት ናት እያለ ጠየቃት። ያ ፈገግታዋ ያ ውብ ገጽታዋ ደብዝዟል፣ በጣም ነው የተጎዳችው አለችና መራዊት ነገረችው። ከዛም በምን ልካሳት እስኪ ምንድን ነው ልትነግርኝ የምትችይው እያላት ነበረ። ችግር የለውም እሱን እኔ እነግርሃለሁ። ናሆምም ጽናትን እዚህ ቤት ማምጣቴ ይጸጽተኛል ምንጊዜም አለ። ናሆምም ካለችበት ሁኔታ ለማውጣት እየሞከረ ነው። ከዛም እንደ ቀድሞ ቀልዶቹን እያነሳ ያስቃት ጀመረ። ለምን ወደ ሳሎን አንሄድም? እዚህ ብርድ ይመታሻል አላት። አይ ላይህ አልፈልግም ስላልኩት ምቾት እንዳልነሳው ብዬ ነው። ናሆም እንደዚህ በድሎሽ እንኳና አሁንም ለሱ ታስቢያለሽ፣ በጣም ይገርማል አለ። እሷም እድል ሆኖበት ነው እንጂ እኔን ለመበደል ፈልጎ አይደለም ስትል መለሰችል። ግን እኔ ምልሽ ጽናት አሁን ላይ ኪራ በጣም ተጸጽቷል አላት። አይ እሱ ቢጸጸት ያውኑ በደሌን የሚመልስልኝ አይደለም። ናሆምም ይቅርታ አልሻለሁ፣ በተለይ ደግሞ እዚህ ቤት ማምጣቴ ይጸጽተኛል አለ። የማንንም በደል ማንም ይቅርታ አይጠይቅም አለች ጽናትም። አይ ናሆሜ እዚህ ባልገባስ የት ይቀርልኝ ነበር፣ ባይሆን ግን ልጅ አይሞትብኝም ነበር አለች። ናሆምም እግዚአብሔር ሲሰጠንም ሲነሳንም በምክንያት ነው፣ ስለዚህ ልታዝኒ አይገባሽም አላት። ናሆምም ወደ ሳሎን እንድትገባ ካደረጋት በኋላ ኪራ ለናሆም በሹክሹክታ ነገረው። አሁንም እንዳኮረፈች ይሆን በማለት ጽናትም ጠየቀች። ምንድን ነው የምታንሾካሽኩት አለች። አይ ቤቱን ልልቀቅላት እያለ ነው። አያስፈልግም ወትሮ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ወጭት ጥዶ ማልቀስ አለችና ተረተች። ከዛም አይ አንቺ ቅንሽ እኮ አያልቅም አለ ናሆም። ጽናትም መራዊትን ጠየቀቻት። ኪራ ግን ምን አለ አለቻት። ኪራ በጣም አዝኗል። በጣም ነው ልቡ የተሰበረው። ያን ያህል እንደዛ ሲሆን የነበረው ቤቴን ላለማስከፋት ነበረ። ታውቂያለሽ፣ በይሉንታ ብዙ ጥፋቶችን እናጠፋለን። ጽናትም ተይ ምሩ፣ ከኪራ የተረፈውን ልቤን አንቺ አትስበሪው አለቻት። ጽናትም ምንም ይሁን ለእኔ ሕይወት መበላሸት ከቤቲ በላይ ኪራ ነው ተጠያቂው አለች። መራዊትም ህመምሽን ልታመምልሽ አልችልም ላጽናናሽ እንጂ ለማንኛውም ምንም ነገር ብትናገሪ አልፈርድብሽም አለቻት። ሁለታቸው ኩሽና እንዲህ እያወሩ ባሉበት ሰዓት በራቸው በኃይል ተንኳኳ። ከዛም ወደ በሩ መራዊት እየሮጠች ሄደች። አጅሪት ቤቲ ናት፣ ሂጃብ ለብሳለች። እባክሽ ቆራሽ ተዘከሩኝ አለች። ከዛም ቤቴ እግዚአብሔር ነው ብላ አስገባቻት። እዚህ ግቢ ጠብቂኝ አመጣልሻለሁ ብትላትም ውስጥ መግባት አልችልም አለቻት። አረ ትችያለሽ ቤቴ እግዚአብሔር ነው አለች። እግዚአብሔር ይስጥልኝ አለች። ቤቲም እግዚአብሔር ይስጥልኝ እንዴት እንደዚህ ልትይቻልሽ ብላ ትክ ብላ አየቻት። ያው በምታምኚው እምነት ነው በማለት መለሰችላት። ከዛም ሳሎን ተቀመጠች። እርቦኝ ነው የስኳር በሽታ ነኝ፣ መንገደኛ ስለሆንኩኝ አልቻልኩም፣ እባክሽን አለች። መራዊት ልታቀርብ ወደ ኩሽና ሄደች። ጽናትን ጠየቀቻት። ምን ነው አሞሽ ነው አለቻት። ከዛም አዎ አሞኝ ነው አለች። ጽናትም ውይ እግዚአብሔር ይማርሽ አለ። ጽናትም ምን አለች? እግዚአብሔር ይማርሽ ስላልኩሽ ነው ያው በእናንተ እምነት ብዬ ነው እያለች መቅለብለብ ጀመረ። ጽናትንም ነፍሰ ጡር ነበርሽ በማለት ጠየቀቻት። አዎ ነበርኩ አለች። ማለት አለች ቤቲም። መራዊትም ምግቡ ስለቀዘቀዘ እስከዛ ጣፋጭ ላምጣልሽ አለች። አይ ጣፋጭ አልበላም፣ ስኳር በሽተኛ ነኝ፣ ይልቁንስ ሽንት ቤት ካላሳየኝ አለች።
መራዊትም መታጠቢያ ክፍሉን አሳየቻት። እባክሽን ሞዴስ ካለሽ ብላ ጠይቀቻት። አይ የለኝም፣ ሄጄ ልግዛልሽ አለቻት። እሺ እባክሽን ካላስቸገርኩሽ አለቻት። መራዊት ቤቱን ለቃ እስከምትሄድ ድረስ መታጠቢያ ክፍሉን ዘግታ ነበረ የቆየችው። ከዛ ልክ እሷ እግሯ እንደወጣ ወጣችና ዙሪያ ገባውን ተመለከተች። ሰው አለመኖሩንም አየች። ወደ ኩሽና ገባች። ከዛ በሂጃቡ ጠቅላ የያዘችውን መድኃኒት አወጣችው። በፊትም ተሳስቻለሁኝ፣ ሙሉ ቤተሰቡን መጨረስ ነበረብኝ። አሁንም ቢሆን አይን እያየ ሁልሽም ፍግምት ያለሽ አለች። መድኃኒቱንም እያየች ሙሉ ቤተሰቡን ስትጨርስ የሚሰማትን ደስታ እያሰበች በሳቅ ጦሽ አለች። ከዛም ድስቱ ውስጥ ጨመረችው። ቀላቅላ ካስቀመጠች በኋላ ድስቱን ወደ ነበረበት መልሳ አስቀመጠችና መድኃኒቷን ተመልሳ ከተተችው። ኢጃቧን ተመልሳ ለበሰች፣ ተስተካከለች። ከዛም ያሰበችውን ካደረገች በኋላ ወደ ውጭ እየተንደረደረች ወጣች። ናሆምና ኪራ ወጥተው ነበረ። ለጽናትም ለመራዊትም ስልኩን ሞክረውታል። እነሱ ግን አላነሱም። ለምን አላነሱም? ምን ችግር ተፈጠረ? እየተባባሉ ነው። ሲመጡ ግን ፊት ለፊት ከቤቲ ጋር ተፋጠጡ። ኪራ አላወቃትም። ማነሻለ ትከሻውን ነክተዋለች። ተመልሳ አንተ ማነህ በማለት ጠየቀችው። በገዛ ቤት አንተ ማነህ አለ ኪራ። እሷ ግን እኔማ የራበኝ እንግዳ ነኝ አለችው። ኪራም ማን አስገባሽ በማለት ጠየቃት። መራዊት አለችው። እንዴት ስሟን ልታውቂው ቻልሽ አላት። ናሆም ግን ተጠጋት። ከዛም የለበሰችውን ሂጃብ ከራሷ ላይ አስወለቃት። አሸባሪ መስለሻል አላት። ኪራ ሁኔታውን ማመን አቃተው። እንዴ ቤቲ አለ በድንጋጤ። ከዛም ናሆም እሷን ያዛት አለና መራዊት እያለ መሮጥ ጀመረ። ወደ ውስጥ ገባ። ምግቡን ሊበሉ ተዘጋጅተው ነበር። ነገር ግን ምግቡን ሳይበሉት ኪራ ደረሰላቸው። ኪራ ተራ በተራ እያቀያየረ የሁለቱንም ምን አይነት ሁኔታ እንዳሉ ፊታቸውን እያገላበጠ ማየት ጀመረ። ጽናት ምሩ ደህና ናችሁ ደህና ናችሁ እያለ መርበትበት ጀመረ። ምን እንደተፈጠረ ግራ ገባቸው። የሆነች ሴትዮ መታ ነበረ በማለት ጠየቀ። ከዛም አዎ ያውን ፈጣ። ናሆምም የለበሰችውን ቢጃማ ግጥም አድርጎ ይዞ ሂጃቧን ከላዩ ላይ አውልቆ ወደ ውስጥ ይዟት ገባ። ጽናትም ከመቀመጫዋ ተነሳች። ቆይ ምን አድርጌሽ ነው እንደዚህ የምታደርገው አለች። መራዊትም አንቺ ፈጣጣ ምንድን ያደረግሽው አንቺ አረመኔ አለቻት። መራዊትንም አንቺም ለዚህ በቃሽ፣ አንቺ በሽተኛ፣ አሁን እኔን ትናገሪኝ በማለት መልስ ልትመልስ ሞከረች። ናሆምንም አንተ ወንድ ሆነህ ልቀቀኝ አለችው። እሱ ግን ከግድግዳ ጋር አጋጭቶ አለፋት፣ አስለፈልፋት። እገድልሻለሁ አለና መሬት ላይ ዘርራት። በጫማውም ሊረግጣት ነበረ። ቤቱ በጩኸት ማሽል ቀለጠ። ጽናትም ራሴ ራሴ ማለት ጀመረች። ምክንያቱም ቤቱ ሙሉ በሙሉ በጩኸት ተሞልቷል፣ እንዳለ ግርግር ሆኗል። ናሆም ሲለቃት ኪራ ተተካ። ኪራም እንደዚሁ አሻት፣ መሬት ላይ ዘርሮ እገድልሻለሁ አለ። ጉሮሮዋንም አነቃት። ነፍሰ ገዳዩ አፍቃሪ ብላ የሞተች መስላ ተዘረረች። እያስመሰለች እንደሆነ አወቀባት። ተነሽ አውቃለሁ ያንቺን ጸባይ አላት ኪራ። ናሆምም ይችን ገለህ ነፍሰ ገዳይ ተብለህ ፖሊስ ጣቢያ መግባት የለብህም ልቀቃት በማለት አስለቀቀው። ጉሮሯን ይዞ እያንፈራፈራትና እያስተፋት ነበረ። ከዛም እየጎተተ ወደ ውጭ ይዟት ወጣ። ጽናትም በጩኸት እራሷ ታመመ። ናሆም እባክሽ ምሩ ውሃም ጭላት እያለ የዛሬው ፕሮግራም በዚህ ተጠናቋል። እንግዲህ ልጇን የነጠቀች ቤቲ አሁን ደግሞ ሙሉ ቤተሰቡን ካልፈጀው ብላ ያሰበችውን እቅድ ሳታሳካ ለውርደት ተዳርጋለች። እንግዲህ የዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እስከዚህ ድረስ ያዳመጣችሁኝ በሙሉ ቪዲዮዬን like በማድረግ ከሌሎች እንዲደርስልኝ አበረታቱኝ። አመሰግናለሁ።